ልጅ ነውና የሆነ ጊዜ elementary ምናምን ስንማር ደብዳቤ ምናምን ይጽፍላታል ማለት ነው።
እሺ፣ ለሷ?
አዎ። በቃ መጨረሻ ላይ ልጁ ለይቶም ስለማያውቅ እሷን ወክዬ ያወራሁበት ቀን አለ። በእውነት አለና ምናልባት በዚህ አጋጣሚ ከሰማ።
እና አልነቃም? Okay፣ አልነቃም?
አልነቃም በጭራሽ፣ ሊያውቅ አልቻለም በእውነት እና
ግን አሁን ከባዱ ጥያቄ ገና ትመሳሰላላችሁ አይደል? ለመጀመሪያ ገና ለሚያያችሁ ሰው እና ገና ማንን እንደወደደ እንዴት ነው የሚያውቀው ያለሽ? ማንን እንደወደደ ከሁለታችሁ ገና ስወድ ማለት ነው።
በጣም መስዋዕትነት ይጠይቃል።
መንትያዎች ተመሳሳይ ሰው ያፈቅራሉ የሚባል እንትን አለ እና ይህ እውነት ነው? ሸውዳችሁ በልታችሁ ታውቃላችሁ?
አዎ በደንብ።
ማን ነው የተጎዳ በዚህ በመሸወድ?
ማን ይመስላል? እኔ ነኝ እንጂ።
የተጎዳሽ አንቺ ነሽ?
በጣም ብዙ ጊዜ።
ጨዋ ነሽ ማለት ነው።
በጣም በጣም አዎ።
እኔ አሁን ከማን ጋር እያወራኝ ነበር በስልክ? በፂ በፂ ከአንቺ ጋር ነበር።
አልነበረም።
አሁን በአጋጣሚ ከአንድ ሀገር ወደ ሌላ ሀገር ብትኖሩስ?
እኔ እንጃ ምንችል አይመስለኝም፣ ግን እስካሁን አልገጠመኝም።
እንደዛ አይቻልም?
ኧረ እንደሱ እንኳን አይቻልም።
ሰላም የዩቲዩብ ቤተሰቦች፣ ዛሬ በዋቸሞ ዩኒቨርሲቲ ከሚገኙት ከነዚህ ከመንትያ ተማሪዎች ጋር አስገራሚ ቆይታ እናደርጋለን። በመንትዮች ተገርማችሁ ታውቃላችሁ? በአስተሳሰባቸው ይመሳሰላሉ ብላችሁ ታስባላችሁ? ዛሬ በዚህ ቪዲዮ የመንትዮችን ዓለም እንቃኛለን። እስከ መጨረሻ ይህን ቪዲዮ ካያችሁ በእርግጠኝነት enjoy ታደርጋላችሁ፣ ትደሰቱበታላችሁ። እስከ መጨረሻ ማየት እንዳትረሱ። እንዲሁም ደግሞ የጆን ኢምፓየር ዩቲዩብ ቻናል አዲስ ከሆናችሁ ይህን channel subscribe በማድረግ የዩኒቨርሲቲውን ዓለም አንድ ላይ እንቃኛለን። እስከ መጨረሻ ማየት እንዳትረሱ። ወደ ቪዲዮ እንሂድ። ሰላም፣ ደህና ናችሁ?
እግዚአብሔር ይመስገን።
እንኳን በደህና ወደ ጆን ኢምፓየር ዩቲዩብ ቻናል መጣችሁ።
እንኳን ደህና ቆያችሁ።
ስላገኘኋችሁ እንግዳይ ስለሆናችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
አንቺንም ደስ ብሎሻል?
በጣም ደስ ብሎኛል።
Okay፣ እሺ፣ ራሳችሁን በማስተዋወቅ እንጀምር ለተመልካቾቼ።
እሺ።
ማን እንበልሽ?
እኔ ባንቻየው እባላለሁ።
ባንቻየው።
አዎ።
Okay፣ አንቺስ?
እኔ በጸሎት ታዲዮስ እባላለሁ።
በጸሎት ስንተኛ ዓመት ተማሪዎች ናችሁ?
First year ተማሪዎች፣ first አዎ።
Okay፣ fresh ናችሁ? Okay፣ አንቺም እንደዛ ነሽ?
ነኝ። አዎ።
Okay፣ እሺ፣ የማትረሱት ሰው በእናንተ የተወዛገበበት ቀን አለ?
አዎ አለ።
እሺ፣ አስታውሺ።
የሆነ ጊዜ ያው class ምናምን ለመሄድ ሰዓት አረፈድንና እኔ ቀደም ብዬ እሷን ጥያት ሄድኩኝ ማለት ነው class። እሷ ቆይታ ስለምትመጣ ብዬ እኔ ትቻት ሄድኩኝ ማለት ነው። ከዛ ስሄድ መምህሩ አስገባኝ። ከዛ ከገባው በኋላ እሷ ሁለተኛ ዙር ስትመጣ በጣም ነበር አስተማሪ የተደናገጠው ነው። እንዴ አሁን ገብተሻል ነበር እንዴ ምናምን ነገር ያለኝ ቀን አልረሳም ማለት ነው። ብዙ ጊዜ መምህራን ተማሪዎችም የሚወዛገቡበት ቀን አለ ማለት ነው።
Wow። Okay፣ አንቺስ?
ያው የኔም እሱ ነው።
ራሱ ነው?
ራሱ ነው።
Okay፣ እሺ። አሁን መንትዮች በብዛት በስሜትም ይመሳሰላሉ የሚባል ነገር አለ እና ምናልባት በአጋጣሚ ሁለታችሁ ከተለያያችሁ ምን አይነት ስሜት ነው የሚሰማችሁ?
ያው እስከ ዛሬ ድረስ ተለያይተን አናውቅም። በእርግጥ ግን በጣም የሚደብር ስሜት አለው። Class ምናልባት እንትን እንላለን አሁን በ second semester ላይ ተለያይተን ነበርና አጋጣሚ class እሱ ጋር በጣም ተደባብረን ነበርና ግን በጣም ይደብራል።
ይደብራል? Okay፣ በተመሳሳይ ጊዜ ሁለታችሁንም ይደብራችኋል?
ብቻ መሄድ Yeah፣ በጣም። በእውነት በጣም።
Okay፣ አሁን በአጋጣሚ ከአንድ ሀገር ወደ ሌላ ሀገር ብትኖሩስ?
እኔ እንጃ ምንችል አይመስለኝም፣ ግን እስካሁን አልገጠመኝም።
እንደዛ አይቻልም?
ኧረ እንደሱ እንኳን አይቻልም። እኔ እንጃ ብቻ ይከብዳል በጣም ስሜቱ በጣም ከባድ ነው።
በጣም ከባድ ነው።
እውነት ይከብዳል።
Okay፣ ማለት ይደብራል ምናምን።
አዎ፣ ማለት አሁን በ class ኣችን አሁን እሷ እንዳለችው ተለያይተናል ነው። አንድ ለማድረግ በጣም ተጣጥረን ነበርና ሰዎች እዛ ያሉም ሰዎች በቃ መለያየትን ልመዱ ብለው ነበር፣ ግን አይቻልም። በጣም ከባድ ነው። በእውነት ይከብዳል በጣም።
በጣም ይከብዳል። Wow። እሺ፣ መንትያ የሆናችሁበትን ጊዜ መሆናችሁን የጠላችሁበት ጊዜ አለ?
አስበነው አናውቅም በፍጹም። በጣም ነው የምንወደው መንታ መሆናችንን።
ደስተኞች ናችሁ ሁለታችሁ?
አዎ በጣም በእውነት።
ማለት እንዴት ነው? ምኑ ነው ደስተኛ ያደረጋችሁ?
እንዴ አንድ መሆናችን በቃ ብቻ የሆነ ደስ የሚል feeling አለው በእውነት።
ሰው በእናንተ ሲወዛገብ ምናምን ደስ ይላል።
እንዴ አዎ፣ እኛ በጣም ነው የምንደሰተው። ማለት በቃ ደስ የሚል ነገር አለው ብቻ መንታ መሆን በእውነት።
By the way ትናንትና የሆነ clearance ይዛችሁ እየዞራችሁ ነበር እና እኔ አሁን ከማን ጋር እያወራኝ ነበር በስልክ? በፂ በፂ ከአንቺ ጋር ነበር እና ሰላም ልል ፈልጌ ቀድመሽ ቀድሞ ሄደ ማን እንደሆነ አላውቅም፣ ብቻ አንዳችሁ ሄዳችሁ ከዛ የሚከተለው በመከተል አንቺ መጣሽ መሰለኝ።
አልነበረም።
ከዛ ሰላም ለማለት ፈልጌ ከማን ጋር እያወራ እንደሆንኩ ረሳው ማለት ነው። አይቻችሁ አወዛገባችሁኝ ነው።
በጣም ያው እንደዚህ ነው።
ሆን ብላችሁ ነው ሰዎችን prank አድርጋችሁ ታውቃላችሁ?
እናውቃለን። Prank እናደርጋለን እንግዲህ።
ማለት ሰፈር or እዚህ ትምህርት ቤት?
ሆን ብለን?
Yeah፣ አውቃችሁ ሰዎችን መንትያ መሆናችሁን ተጠቅማችሁ just family like ምግብ ለመብላት ሊሆን ይችላል፣ ለመሸወድ።
ቤት በእርግጥ father እኛ ቤት አሁን በጣም ያቀናል፣ ለይቶ ያውቃል። ግን mother ብዙ ጊዜ ትሸወዳለች እና በጣም ብዙ ጊዜ ነው የምትሸወደው። ተመሳሳይ ልብስ ምናምን ስንለብስ በጣም ትሸወዳለች mother። ግን father ግን በጣም እንትን ነውና እሷም ብዙ ጊዜ እንትን ብለን እናውቃለን፣ ሸውደናት እናውቃለን።
ሸውዳችሁ በልታችሁ ታውቃላችሁ?
አዎ በደንብ።
ማን ነው የተጎዳ በዚህ በመሸወድ?
ማን ይመስላል? እኔ ነኝ እንጂ።
የተጎዳሽ አንቺ ነሽ?
በጣም ብዙ ጊዜ።
ጨዋ ነሽ ማለት ነው።
በጣም በጣም አዎ።
Okay፣ መንትያ የመሆን ጥሩ ነገሩ ምንድን ነው? Like መንትያ መሆናችሁን የወደዳችሁበት ምክንያት?
በጣም ነው የምወደው በነገራችን ላይ እና በቃ ጓደኛ ምናምን ሌላ አያስፈልግም። በእውነት እሱ ነገሩ በጣም የሚመቸኝ፣ ሁለታችንም አንድ ላይ ነው፣ የፈለግነውን ነገር እናወራለን ምናምን። ሌላ ተጨማሪ ጓደኛ ብዙም አንፈልግም። ሁለታችንም ብቻ በቂ ነን ብዬ ነው የማስበው።
በስሜት በሀሳብ ትመሳሰላላችሁ?
በጣም አንዳንድ ቦታ ብዙ ባንመሳሰልም እንለያያለን። የሆነ የሆነ ቦታ እንለያያለን።
Okay። እዛ እንደ ጓደኛም ሌላ ጓደኛ ያስፈልጋችሁ ማለት ነው።
እኔ በራሴ በኩል ያስፈልጋል ብዬ አላስብም። መንታ መሆኑ ጥሩ ጎኑ እሱ ነው ብዬ ነው የማስበው። እንደኔ።
እሺ፣ አንቺ ጋርስ?
ያው እንደዛው ነው። ግን ያው ሚስጥር ለመነጋገር ሚስጥር ለሰው ከመንገር ይልቅ ለራስ ለቅርብ ለሆነችው ለእህት ብዙ ነገር ስትነግር ደስ የሚል feeling አለው። በጣም ደስ ይላል። እና ደግሞ አንድ ላይ ስንሆን ብዙ ሰው ያው ብቻ ብዙ ሰው የሆነ እንዴት ነው ለአንድ ሰው የሚሰጠው ቦታና ብቻ ሁለት ሆነን ያለው እንትን በጣም ብዙ respect አላቸው ሰዎች፣ በጣም ቦታ ይሰጡናል፣ ያከብሩናል፣ ይወዳሉ። ብቻ ብዙ ነገር አለው። መንታ መሆን በጣም እድለኝነት ነው ብዬ ነው የማስበው።
አዎ፣ በጣም እድለኞች ናቸው። እሺ፣ አሁን በስሜትም ትጋራላችሁ አይደለ? ከሁለታችሁ አንድ ሰው የሆነ ነገር ቢጎዳ፣ የሆነ ሀዘን ቢሰማው በተመሳሳይ ለአንዳችሁ ይሰማል?
በጣም። እኔ እንደው በጣም የገረመኝ ነገር የሆነ ሰዓት እዚህ sister ኣችን አለች እና አጋጣሚ sister ጋር ሄዳ ነበርና እሷ ከሄደች በኋላ እኔ ታመምኩኝ ማለት ነው። በጣም ትንሽ ጨጓራ አለብኝና አመመኝ ምናምን። ከዛ ሆስፒታል ከጓደኞቼ ጋር ምናምን ሄድን። ግን እዛ ሆና በጣም ጨንቋት ነበር። ከዛ የሆነ በጣም ስትረበሽ ነበርና ጓደኛዬ ጋር ደውላ ምናምን በጹ ምን ሆናለች ምናምን ብላለችኝና ብላ ጠየቀቻት ጓደኛዬና በጹ ታማለች ምናምን፣ በቃ ማታ ምንም እንቅልፍ አልተኛውም ስረበሽ ነበርና ለዚህ ነው እንዴ ምናምን ብላ ስጠይቀኝ እኔ ራሱ በጣም ተገረምኩኝ በእውነት። እና ማረሰው እንትን ይሄ ነው።
እንደዛ ነው ማለት በተመሳሳይ ያ ሀዘን ይሰማል or ያ ህመም ይሰማል።
በጣም ነው ስለ የሆነ እውነት ላይ መስል ይችላል ሰው፣ ግን በቃ እኔ ደርሶብን ምናምን ስላየ እውነት በጣም በጣም ከባድ ነው። ብቻ ግን መለያየት ከባድ ነው።
በደስታም እንደዚህ ነው። የሆነ ነገር አንቺ አግኝተሽ በጣም ከተደሰትሽ በተመሳሳይ ጊዜ እሷም ትደሰታለች። ከዛ በኋላ ቤቲ ምን ሆነሽ ነው የተደሰትሽው ምናምን ትላለች።
አዎ።
አይ ደስ ይላል። ደስታችሁን ያብዛላችሁ፣ በደስታ እንድትጋሩ ማለት ነው። Okay፣ ያ ማለት እኮ አንቺ 10 ካገኘሽ እሷም 10 የማግኘት probability አላት ማለት ነው።
በሀሳብ ነው፣ በሀሳብ ደረጃ።
Exam result ኣችሁ ግን እንደዛ ተመሳሳይ አይደለም?
አይ ይለያያል።
ይለያያል።
ይለያያል። By the way እኔ አሁን ዝቅተኛ ባመጣ እሷ ከፍተኛ ብታመጣ እሷ በጣም ደስ ይለኛል፣ እሷ ከፍተኛ ስላመጣች። ብቻ ግን ያው የአንዳችን ደስታ ለሌላችንም አዎ በቃ እንጋራለን።
ትጋራላችሁ። ያ ነው point ኡ። ደስ ይላል። የሆነ ንግግር አለ፣ like ይሄንን መጠይቅ ሳዘጋጅ ሰዎችን ስጠይቅ መንትያዎች ተመሳሳይ ሰው ያፈቅራሉ የሚባል እንትን አለ እና ይህ እውነት ነው?
አይ ኧረ ውሸት ነው፣ ውሸት ነው።
ውሸት ነው ይሄ ነገር?
ኧረ ውሸት ነው።
Okay፣ ተመሳሳይ ሰው አታፈቅሩ ማለት ነው።
አይ አናፈቅርም።
Okay እሺ፣ አሁን የሆነ ሰው ከእናንተ አንድ ሰው ቢያፈቅር በወድ እንዴት ነው የሚለያችሁ?
ምንም የሚከብድ ነገር የለውም። መንታ ምናልባት መለየቱ ሊከብድ ይችላል እና አንተ አሁን ከኛ ጋር ሳምንት ምናምን ብትቆይ ማለት ብዙ የምትለይበት መንገድ ታገኛለህና ምንም የዚህን ያህል እንትን አንልም፣ አንመሳሰልም። ስትቀርበን ምናምን እየለመድክ እያወቅክ ስትሄድ መለየት ማወቅ ትችላለህ። እና ያ እኛም የሚወደን ሰው እንግዲህ ከኛ ጋር ብዙ ጊዜ ሲያሳልፍ በጣም ይለያል ብዬ ነው የማስበው። የዚህን ያህል እንትን አንልም።
Okay ጥሩ። ግን አሁን ከባዱ ጥያቄ ገና ትመሳሰላላችሁ አይደል? ለመጀመሪያ ገና ለሚያያችሁ ሰው እና ገና ማንን እንደወደደ እንዴት ነው የሚያውቀው ያለሽ?
ማንን እንደወደደ ከሁለታችሁ ገና ስወድ ማለት ነው።
በጣም መስዋዕትነት ይጠይቃል።
ከቆየ ሊለያችሁ ይችላል በሆነ character ኣችሁ፣ ግን ገና እንደወደዳችሁ ይከብደዋል።
አይ እንደዛ ይከብደዋል። ሊከብደው ይችላል በጣም።
ስለዚህ ቀድሞ የወደደውን ሰው ላያገኝ ይችላል፣ ሁለተኛውን ሊያገኝ ይችላል ማለት ነው።
አያገኝም።
ከባድ ነው።
በጣም።
የራሱ የሆነ ምልክት መያዝ አለበት።
አዎ።
Okay፣ ከመልክ ያለፈ በምንድን ነው ሌላ የምትመሳሰሉት?
Okay፣ በሀሳብ ነው። ሌላ physically ከሆነ በ face ኣችን ነው።
አንዳንድ ጊዜ ለምሳሌ የሆነ ነገር አስቤ ከሆነ just ያንን ሀሳብ ሳልነግራት ቀድማኝ የምታወራበት ቀን አለና so እኔም አስቤ ነበር የምልበት ቀን አለ። So አንዳንድ ጊዜ በሀሳብ እንገናኛለን፣ ግን ሁሌም ባይሆን በቃ አንዳንድ ጊዜ ሀሳባችን እኩል ነው፣ ተመሳሳይ ነው።
Wow ተለፎኝ። Okay፣ ሰዎች ስለ መንትያ የሚያስቡት ግን በመንትዮች ዓለም ላይ ልክ ያልሆነ ነገር ስህተት ምንድን ነው? Misconception፣ ሰዎች መንትያዎች እንዲህ ናቸው ብሎ የሚያስቡት ግን እናንተ ጋር ያይደለ ነገር።
አዎ፣ ብዙ ጊዜ ነገር እንትን ይላልና እኔ ማለት ብዙ ሰው የሚያወራው ነገር አለ። አሁን መንታ ሆኖ የሚጠይቁን ጥያቄ አለ። መንታ ጋር የሆነ ደስ የማይል ጥያቄ ነው። እሱ ምንድነው? ወደፊት አንድ ባል ነው የምታገቡት? ይሄ አይነት ጥያቄ ደስ አይልም። እና አንዳንዴ ደግሞ እንትን ይላሉ፣ እንዲህ ያቆሙንና አንቺ አሁን ራስሽን ትለያለሽ ይሉናልና የማይሆን ጥያቄ። አሁን እንዴ ሰው ራሳችሁ በራሳችሁ መለየት ትችላላችሁ። እሱ ጥያቄ በጣም ነው የሚደብረን። እሱ ምናምን አለ።
ልክ አይደለም።
እሱ ልክ አይደለም።
ትለያላችሁ ማለት ነው።
እንዴ በጣም እሱ።
Okay፣ አሁን በብዙ ነገር ትመሳሰላላችሁ እና ስለ ወደፊት ስታስቡ ተመሳሳይ ነገር ትጋራላችሁ? Like እንዲህ ይህንን ሀገር ሄዳለሁ፣ እንዲህ ያደርጋለሁ ምናምን የምትሉት ነገር ተመሳሳይ ራዕይ ትጋራላችሁ?
በጣም።
Okay።
በእውነት አብዛኛው ጊዜ እንትን እንላለን።
እኔ አሁን በበኩሌ ኢትዮጵያ መኖር ሀሳብ የለኝም። እውነቱን ሳወራ ከኢትዮጵያ ውጪ ያው የተሻለ ነገር ምናምን እንትን ለማለት በቃ እኔ interest ኤ ውጭ ቦታ ደስ ይለኛል እላለሁ። ግን ሀሳባችን ተመሳሳይ ነው። በእውነት አዎ። እሷም ኢትዮጵያ መኖር ሀሳብ የላትም፣ እኔ ኢትዮጵያ መኖር ሀሳብ የለኝም።
ሰው ትመሳሰላላችሁ ማለት ነው።
በጣም።
የማትረሱት አጋጣሚ አለ? መንትያ በመሆናችሁ ያጋጠማችሁ ነገር የማትረሱት?
እንጃ አላስታውሰውም። ብዙ ገጠመኝ አለን። በጣም ብዙ ገጠመኝ አለ።
ልባችሁ ውስጥ የቀረ የማትረሱት?
ያው የእንትን ነው፣ ከዚህ በፊትም አውርቼ እንደሆነ አላውቅም እና አንድ ልጅ ነውና የሆነ ጊዜ elementary ምናምን ስንማር ደብዳቤ ምናምን ይጽፍላታል ማለት ነው።
እሺ፣ ለሷ?
አዎ። እና ደብዳቤ ምናምን ጽፎላት ብዙ ጊዜ በተከታታይ ነው የሚጽፍላት የነበረውና ሄዳ እንድታወራው ምናምን ብዙ ጊዜ እኔም ጓደኞቼም አውርተናት ነበርና just ይሄ ነገር እንደማያስፈልጋት ምናምን እንድታወራው ገፋፍተናት ነበር። ግን ያው እሷ ከመፍራቷ የተነሳ ልጁን ሄዳ ልታወራ አልቻለችም። እና በቃ መጨረሻ ላይ ልጁ ለይቶም ስለማቅ እሷን ወክዬ ያወራውበት ቀን አለ። በእውነት አለና ምናልባት በዚህ አጋጣሚ ከሰማ።
እና አልነቃም? Okay፣ አልነቃም?
አልነቃም በጭራሽ፣ ሊያውቅ አልቻለም በእውነት። እና ሄጄ ምናምን በቃ ይሄ ነገር ትክክል እንዳልሆነ እንደ እንትን እንደማትል ምናምን ራሴ እሷን መስዬ ነውና ያወራሁት ማለት ነውና ያን አጋጣሚ አልረሳውም። ሁሌ ነው ማስታወሰው።
ይሄ እኮ ነው አሁን ከባዱ፣ ገና ለሚወዳችሁ ሰው ጠቅሟችኋል እዚህ ጋር ግን።
በጣም በጣም።
አይ ጥሩ። አሁን ደግሞ መመሳሰላቸውን check ለማድረግ የ game ጥያቄዎችን እንጠይቃቸዋለን። ከዛ በኋላ መመሳሰላቸውን check እናደርጋለን። ቅድም ብዙ ነገር አውርተዋል፣ በዛ check እናደርጋለን ማለት ነው። So አንዳችሁ ትሄዳላችሁ። እሺ፣ እንዳትሰሚ፣ እሺ፣ ወደዛ ሩቅ እንጂ አትስሚ፣ የምርም። እሺ፣ በጣም የምትወጂው ምግብ ምንድን ነው?
ክትፎ።
ክትፎ። Okay።
በጣም እወዳለሁ።
በጣም ትወጃለሽ። እሺ፣ ከፌስቡክ እና ከቲክቶክ?
ኧረ ቲክቶክ።
ቲክቶክ። Okay። ስልክ አንድ ቀን ሙሉ ብጠፋብሽ፣ ብዘጋ ምን አይነት ስሜት ነው የሚሰማሽ?
ሊደብረኝ ይችላል በጣም።
Okay፣ ሊደብርሽ ይችላል።
አዎ በደንብ።
Okay፣ ከእናትሽና ከአባትሽ በጣም የምትወጂው ማን ነው? በጣም የምትቀርቢው?
ሁለቱንም መለየት አልችልም።
Okay።
በጣም ነው የምወዳቸው።
ሁለቱንም?
አዎ።
እሺ፣ ወደፊት የት ሀገር ነው የምትፈልጊው ከኢትዮጵያ ውጭ?
አሜሪካን።
አሜሪካ?
Or ካናዳ።
አሜሪካ or ካናዳ። Okay፣ እሺ። በትምህርት በጣም የምትወጂው subject ድሮ?
አማርኛ።
እሺ ጥሩ። አሁን እሺ፣ የመጀመሪያው ምግብ ነው የጠየኩት።
Okay።
እሺ፣ መተሻል። በጣም የምትወጂው ምግብ?
አዎ፣ ክትፎ።
ኦ፣ ክትፎ አግኝታችሁ። እሺ፣ እንደዛ ነው ያለችው። Okay፣ ሁለተኛ ጥያቄ ምን ነበር ያልኩሽ? Okay፣ ስልክ አንድ ቀን ሙሉ ብዘጋብሽ ምን አይነት ስሜት ነው የሚሰማሽ?
ኦ ኦ ኦ፣ ይደብረኛል። ብዙም ባይሆን።
ይደብርሻል?
ይደብረኛል።
Okay፣ ከእናትሽና ከአባትሽ በጣም የምትቀርቢው ማን ነው?
በጣም ቀርበው አባት ነው።
አባትሽን ነው? ኦ፣ በዚህ ተለያያችሁ። Okay፣ እሺ፣ አንድ እንትን ሳገኛችሁ ሌላ በልጅነትሽ በጣም የምትወጂው subject? እንግሊዘኛ። አንቺ ምን ነበር ያልሽው? አማርኛ። ሰው የምትለያዩበትም የምትመሳሰሉበት እንትን አለ ማለት ነው። Wow፣ በዚህ ነው እንትን ያደረኩት ሌላ የለም። Okay፣ እሺ፣ በጣም አመሰግናችኋለሁ። እስከ መጨረሻ አንድ ላይ ስለቆያችሁ፣ እንግዳዬ ስለሆናችሁ በጣም አመሰግናለሁ። በጣም thank you። ሌላ ጊዜም እንደምንገናኝ ተስፋ አደርጋለሁ። ለቤተሰቦቼ ደግሞ subscribe፣ like እንዲያደርጉ ቪዲዮ ንገሪያቸው።
አዎ፣ እንግዲህ like እና subscribe እያደረጋችሁ ቪዲዮ ምን ያድርጉለት ይባላል?
Like, subscribe አድርጉ።
Like, subscribe አድርጉት።
Wow፣ አንቺ እንዴት?
Like እና subscribe በማድረግ ተባበሩት።
Wow, thank you፣ በጣም እናመሰግናለን። ሌላ ጊዜም እንደዚህ የዩኒቨርሲቲውን ዓለም እናሳያችኋለን። እስከ መጨረሻ ድረስ ከኛ ጋር ስለቆያችሁ በጣም እናመሰግናችኋለን። Like, subscribe ማድረግ እንዳትረሱ።